ይህን ሀሳብ አመንጭተው ቀሲስ ብርሃነ በዛ አማካኝነት እዚህ ቦታ ላይ እንዲፈለፈል ሀሳቡ ያን ዕለታ በዛን ዕለት ተመንጭቷል።
የሞተው ተነስቶ፣ ያጣው አግኝቶ፣ የታመመው ድኖ በቃ በጣም ስለት ሰሚ ታሪከኛ ነች።
ኩርኩር ግዙልኝ አልኩ። እንደ አጋጣሚ እንደ አፌ ላይ መጥቶልኝ ማለት ነው። ከዚያ ኩርኩር ተገዛልኝ። ይኸው ከተገዛ ጀምሮ እስካሁን ኩርኩርም እንደራሴ እየተንከባከብኩ እየተዝናናሁ በቃ በደስታ ነው የምሰራው።
አባዱቤ የሚባሉ ባህታዊ ነበሩ። ሴት ታቦት ትተከላለች አከላል ሀገር ይሉ ነበር ይባላል። ያው በዛ እንትን ትንቢት መሰረት ከዚያ በኋላ ያው ህዝቡ ጥያቄ አነሳ።
ላይ እንደተናገርኩት ቀደም ሲል በአባቶች ትንቢት የተነገረለት ትልቅ ዋሻ አለ፣ ድብቅ ስውር ዋሻ።
ዓለሙ እግዚአብሔር ይትባረክ ወይትሐኮስ ስሙ።
ጤና ይስጥልን የተከበራችሁ የንቁ ሚዲያ ተከታታይ ተመልካቾቻችን፣ ዛሬ የምንገኘው በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ በአከላል ቀበሌ በአካለ ቃል ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ነው። በዚች ደብሯ የተመሰረተችው በ1992 አካባቢ እንደሆነ ሰምተናል። በዚህ ደብር ተጨማሪ ደግሞ ታሪክን ሊያስቀጥል የሚችል የጥንት የአባቶቻችንን ፈለግ የተከተለ ስራ እንዳለ ሰምተን ነው የመጣ ነውና አብረን ከአካባቢው ሰዎች ከቤተ ክርስቲያኗ ማህበረሰብ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንደተመለከታችሁን እንግዲህ ከአካለ ቃል ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን የተወሰነች ርቀት ላይ የተመለከታችሁት ስፍራ ይገኛል። ይህ የተመለከታችሁት ስፍራ ደግሞ ዋሻ ነው፣ ውቅር ዋሻ። ይህ ዋሻን ማን ያው ጅምር ነው እያየነው ነው ያለነው ጅምር መሆኑን ማን ቆረቆረው ወይም ማን ፈለፈለው የሚለውን እና መቼና እንዴት በምን ሁኔታ ሊፈለፈል ሊቆረቆር ቻለ የሚለውን ነው እንግዲህ ከቤተ ክርስቲያኑ ወይም ከደብሩ አስተዳዳሪና ከሌሎች ጉዳዩ ከሚመለከታቸው አካላት ጋር ለመነጋገር የመጣ ነው። አሁንም አብራችሁን ቆዩ።
ቀሲስ ደምስ በላይነህ እባላለሁ። የስራ ድርሼ አስተዳደርነት ነው። የማስተዳደርበትን ቦታ አካለ ቃል ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ይባላል።
አካለ ቃል ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን መቼ ተመሰረተ? በምን ሁኔታ ተመሰረተ?
ቀደም ሲል በዚሁ በጎረቤት አገር ውሪ ቅዱስ ጊዮርጊስ የሚባል አጥቢያ ቤተ ክርስቲያን ላይ ነበረ ሲጠቀሙ የነበሩት የዚህ አጥቢያ ሕዝበ ክርስቲያን።
ከዚያ በአንድ ወቅት ላይ አንድ ሰው ይሞትና ቦታው በጣም ርቀትና ጠባብ ከመሆኑ አንጻር በዚያ ላይ ሰዎች በህሌ ላይ አትሄዱም በማለት ቦታው ላይ ተሻግረው ስርዓተ ቀብር እንዳይፈጽሙ ይታገሏቸዋል። ከዚያ በዛን እለት ሀሳቡ ተነስቶ ሌላኛ በዚህ ቦታችን በሰፈራችን በጎጣችን አንድ ቤተክርስቲያን መትከል አለብን ብለው የተወሰኑ ህዝበ ክርስቲያኖች ተመካክረው ሀሳቡ በዛን እለት ነው ተጸንሶ ወደዚህ ሊመጣ የቻለው።
መቼ ማለት ነው ይሄ?
ይሄ በ1992 ዓመተ ምህረት።
ቀሲስ ብርሃን አየለ ቅድሚያ የደብሩን ምስረታ ሁኔታ በጥቂቱ ያስታውሱናል።
የተወለድኩት በዙ አገር ላይ ነው። ነገር ግን ቀደም ሲል በዚህ ቤተ ክርስቲያን ከውሪ ቅዱስ ጊዮርጊስ ቤተ ክርስቲያን ወደዚህ ቤተ ክርስቲያን ስናስመጣ ኪዳነ ምሕረትን ከነቄስ ግርማ ኪዳኔ ጋር በመሆን ተከል መሰረትንና አቶ እንግዳ ስሜ የተባሉት አባት ነበሩ። ሌሎችም አባቶች አሉ። የአከላል ቀበሌ እንደዚሁ በመተባበር ተነቺ ቤተ መቅደስ ያስገባ ነው ኪዳነ ምሕረትን። እቺ ቅድስት ኪዳነ ምሕረት ከተተከለችና ከተመሰረተች ጀምሮ በጣም ታላቅና ሰሚ አርጌ የተባለውን የሞተው ተነስቶ ያጣው አግኝቶ የታመመው ድኖ በቃ በጣም ስለት ሰሚ ታሪከኛ ነች። በጣም እጹብ ድንቅ ተነግሮ የማያልቅ።
92 በዚህ ሁኔታ ተመስርቶ ዛሬ ላይ ደብሩ እዚህ ሁኔታ ላይ ደርሷል። እዚህ ሁኔታ ላይ ከመድረስ ባሻገር ደግሞ ይሄን ዋሻ ለመቆርቆር ችሏልና ወደዚህ ዋሻ እንዴት ተጀመረ፣ ሀሳቡ ከማን ነው የመጣው የሚለውን ነገር እኔ
ቀሲስ ብርሃነ አየለ የሚባሉ የዚህ ተወላጅ እዚህ አገልጋይ የነበሩ አሁን ግን በሞጆ ቅዱስ ሚካኤል ቤተክርስቲያን አገልጋይ ሆነው ይገኛሉ። 2012 ዓመተ ምህረት ጳጉሜ 3 የሩፋኤል ዕለት የዚሁ አካባቢ ሰዎች በሰንበቴ አማካኝነት ማህበር ደግሰው ዝክር ነበረ። እዛ ቦታ ላይ እነኛን የነበሩትን ጥቂት ሰዎች ወደ 23 24 ሰዎች የሚሆኑትን ሰዎች ይሄን ሀሳብ አመንጭተው ቀሲስ ብርሃነ በዛ አማካኝነት እዚህ ቦታ ላይ መተን ባርከን በዚህ ቦታ ላይ እንዲፈለፈል ሀሳቡ ያን ዕለታ በዛን ዕለት ተመንጭቷል።
ጳጉሜ 3 ቀን መጥቼ አንድ አጥማቂ አባ ተክለ ማርያም የሚባሉ እሳቸውን ላስተዋውቅ መጥቼ ህዝቡ ብዙ ነበር። ጳጉሜ 3 ቀን ይሄ ሁሉ ህዝብ አለ፣ እንዴት ነው ዛሬ ይሄ ንግስ የሚያለው ብዬ ይሄን መንፈስ አነሳሁና አናገርኳቸው። ከሳናግራቸው ደስ ይላል ብለው ሁሉም በእምነት ተነስቶ መጣና አየን፣ ቦታውን ባረክን፣ ምህላ ደረስን። አባታችን እሳቸው ነበሩ አባ ተክለ ማርያም። በጣም በጸሎት እንትናለን። ጳጉሜ 3 ቀን አቡነ ቀለሜንጦስን ሳናግራቸው መልካም ነው በርቶ አይላቸዋለሁ ብለዋል። ጥቅምት 7 ቀን ደግሞ ወረዳ ቤተ ክህነቱን እነ መጋቢ አዲስ እና መጋቢ ሚስጥር ቸሩ እና አዲስ መጋቢ አዲስ ዋናው የወረዳው ስራ አስኪያጅ ናትናኤል የሚባሉ እነሱም ከነጸሐፊው መጣ አየ። እንደተባለ ሁሉ ይሄ ምድሩ በጣም ደስ ያለ ለራሱ የፈቀደው ቦታ ነው፣ በርቱ ብሏል። ህዳር 16 ቀን ደግሞ ዲያቆን ኢንጂነር ወንደሰንና አቶ ክንዱ ያለው ሁለቱን ይዣቸው መጣሁ ይል ብዬ ያመጣኋቸው አዩ ቦታውን በጣም መልካ ምድሩን ወደዱት፣ ደስ አላቸው። ይሄ ቦታ እዚህ ቦታ ልንፈለፈል ነው ይሄ ቤተ መቅደስ ልንፈለፈል ነው ስላቸው በጣም ደስ አላቸውና ለእናንተ ሰጥቻችኋለሁ፣ ይሄ ከዛሬ ጀምሮ እናንተ አስረክቢያችኋለሁ። የሚሰራ እግዚአብሔር ነው፣ ሀብት ስላላችሁ ንብረት ስላላችሁ አይደለም ብዬ ስላቸው በደስታ ተቀበሉት፣ እምነት ስለፈቀደላቸው።
ለዚህ ፍልፍል ዋሻ መመስረት ከዘመናት በፊት አባ ዱቤ የሚባሉ ባህታዊ በአካባቢው ነበሩና ስፍራው ታላቅ ስፍራ ይሆናል ብለው ተናግረው እንደነበር ሰማን። በዚህ መሰረት ጥር 16 2013 ዓመተ ምህረት የዋሻ መውቀር ስራው የተጀመረው ይህ ፍልፍል ዋሻ ቤተክርስቲያን በቄስ ብርሃን አየለ አማካኝነት የአካባቢውንና የሞጆ አካባቢን ባለሀብቶችና በጎ አድራጊ ግለሰቦች በማቀናጀት ስራው ቀጠለ።
ቀደም ሲል አባ ዱቤ የሚባሉ ሰው በዚህ ቦታ ላይ በዚች ደብር ላይ ታላቅ በዚህ ቦታ ላይ ታላቅ የሆነ ቤተክርስቲያን ይሰራል፣ ሴት ታቦት ትተከላለች፣ የባልጪ ከተማ ፊታውራሪ ማንደፍሮ የሚባል ቦታ ድረስ ይደርሳል እያሉ ትንቢት ይናገሩ ነበረ። ቀደም ሲልም በዚህ ቦታ ላይ በድሮ በችግር ጊዜ አንድ ቅዱስ ገብርኤል የሚባል ታቦት በውስጥ በዋሻ ውስጥ ተደብቆ እንዲኖር እንደነበርም አባቶች፣ አዛውንት አባቶች በስሩ ውሃ ስንነዳ ወደ ሸንኮራ የሚባል ወንዝ ውስጥ በዛ ከበሮ ድምጽ ይሰማል፣ ነብር ይጠብቀው ነበረ እያሉ ታሪኩን በሰፊው ይናገሩ ነበር። ከዛ አንጻር በዚህ ቦታ ላይ አቅጣጫውን ጠብቀን ብንጠቀም ብለው ይሄንን ሀሳብ ያመጡት በዛ አመልክተው ነው።
ስለዚህ ጥንታዊ ዋሻ አለ ማለት ነው አሁን እዚህ አካባቢ።
አሁንም ከዚህ ትንሽ ማዶ ላይ በቅርብ ርቀት ላይ ተደብቆ ማንም ሰው አይጠጋውም፣ በነብር ነው የሚጠበቀው። በዚያ ቅዱስ ገብርኤል የሚባል ታቦት አለ ተብሎ እጣን ቀትር ላይ እንደውም እጣን እጣን ይሸታል ቦታው እየተባለ ይነገርለታል። አሁንም አለ።
ስሜ አቶ ከደሌ በጋሻው እባላለሁ። ነዋሪነቴ እዚሁ አከላል ቀበሌ ላይ ነኝ። ይሄ ዋሻ ሲፈለፈል በመጀመሪያ እንትን ጳጉሜ 3 ቀን የቅዱስ ሩፋኤል ዝክር እየተዘከረ ባለበት ወቅት ቄስ ብርሃን አየለ በዛ ዝክር ላይ አንድ ዋሻ መፈልፈል አለበት ተብሎ ድሮ የሚነገርለት ነበር ይህ ቦታ። ከዛ በኋላ መፈልፈል አለበት የሚባል ነገር ህዝቡን አሰባስቦ ዛቴ ከመፈተቱ ተፈላና ምናምን ሲባል እሱ ንግግር ያደርግ ነበር። ከዛም በኋላ ወደዚህ ዛቴ ከተፈተተ በኋላ ቦታውን ለማየት መጣን። ከዛም በኋላ ቦታውን ቃኘ ነው አየን። ይሄ ቦታ ይሆናል፣ ይሄ ቦታ ይሆናል የሚባል ነገር ራእይ ተነስቶ ሶስት ጽላቶች እንዲገቡና በዚህ ቦታ ፍልፍሉ እንዲደረግ ስራ እንዲጀመር ህዝቡ ጠቅላላ ስብሰባ እንዲያደርግና ህዝቡ ለዚህ ቦታ መፈልፈል ብዙ መስዋዕትነት የሚያደርግና በፈቃደኝነት ላይ የተመሰረተ ሙሉ ፊርማውን እንዲፈርምና ፈቃደኝነቱን እንዲያረጋግጥ የተደረገበት ወቅትና ከዛም በኋላ በፊርማው አምኖበት ወደዚህ ቦታ ስራ የተጀመረበት መሆኑን አውቃለሁ።
አቶ በለጠ ኃይሉ።
አቶ በለጠ ኃይሉ፣ እዚህ አካባቢ ከመንፈሳዊ ጉዳይ አንጻር የሚነገሩ ታሪኮች አሉ። እርስዎ እዚህ አካባቢ እንደመኖሮት ሰምተዋቸዋል እነዚህን ታሪኮች?
አዎ፣ እንግዲህ የጥንት አባቶቻችን አባ ዱቤ የሚባሉ ባህታዊ ነበሩ። ሴት ታቦት ትተከላለች አከላል ሀገር ይሉ ነበር ይባላል። ያው በዛ እንትን ትንቢት መሰረት በወቅቱ የነበሩ አባቶች አሁንም አሉ። እነሱ ያንን የአባ ዱቤን ታምር እያነሱ ለህዝቡ እየተናገሩ በፊት ደብራችን ጊዮርጊስ የሚባል ውሪ ጊዮርጊስ የሚባል ነበር የምንጠቀመው። በተለያየ ችግር ምክንያት እዛ በቃ አባቶች፣ እናቶች፣ አሮጊቶች፣ ህጻናቶች ያው ያንን ቤተክርስቲያን መገልገል አልቻሉም በመንገድ እጦት ምክንያት። ከዚያ በኋላ ያው ህዝቡ ጥያቄ አነሳ። የአካለ ቃል ኪዳነ ምሕረት ተተከለች። ደብረ ብርሃን አቡነ ኤፍሬም በነበሩበት ወቅት በ92 ዓመተ ምህረት ነው ይሄ የተፈጸመው። አንዱን የነበርኩ ተከራካሪውም የኪዳነ ምሕረትንም ጽላት ከቄስ ግርማ ኪዳኔ ጋር ነው ያመጣናት። እና አሁን ደግሞ ያው እዚህ አካባቢ ገብርኤል የሚባል ከጥንት አለ ዋሻ በጠላት ጊዜ የተቀበረ እና እጣን ይሸታል ሰዓት ላይ እኔም አውቃለሁ። ፍየሎች አግድ ነበር እዚህ አካባቢ ላይ እንፈራለን። መቃ ነበረበት እዚህ አካባቢ ዋሻው እዚህ አካባቢ ነው ያለው። መቃ አለው። በጣም እንፈራ ነበር። እጣን እጣን ይሸተናል። ከረቦ ድምጽ አለ በህፃንነቴ። ከዚህ ተነስተን ነው አሁን ዋሻ ይፈልፈል እነ መምሬ ብርሃነ የሚባሉ እዚህ ተወላጅ ነው። እዚህ ኪዳነ ምሕረትንም ሲያገለግል የነበረ ነው። አሁን ግን ሞጆ ነው ያለው። እሱ አስተባብሮ ትንቢት አይቻለሁ፣ ዘመኑ አሁን ነው፣ የሃይማኖታችን መስፋፊያ ዘመን አሁን ነው። ስለዚህ እዚህ አካባቢ ላይ ገብርኤል ዋሻ እንትን ጽላት አለበት የሚባለው ጋር ዋሻ መፈልፈል አለበት የሚል ህዝቡን አነጋግሮ ክንዱ የሚባል ሞጆ ነው ባለሀብት ከሱ ጋር ሆነው ነው እዚህ መጥተው ይሄን ቦታ አይተው ማህበረሰቡን እዚህ የአከላል ቀበሌን ማህበረሰብ በማነጋገር ይሄ እንግዲህ አሁን የምታዩት ዋሻ ሊፈለፈል የቻለው።
በ2013 ዓመተ ምህረት ጥር 13 ነው ፍልፈላ የተጀመረው። የተጀመረበትም አማካኝነት በቀሲስ ብርሃነ አየለ ሰዎች አሉኝ ከሞጆ አንድ ኢንጂነር ዲያቆን ወንደሰን የሚባሉ በባለሙያ፣ እንደዚሁም ደግሞ በሀብት አቶ ክንዱ ያለው የሚባሉ በሀብት ረዳለሁ ብለው ሁለቱን ሰዎች ይዘው መጥተው ቦታውን አሳይተው ጥር 13 እንዲጀመር ተነጋገሩ።
ከዚያም በኋላ ሰዎች ህዝበ ክርስቲያኑን አማክረው የዚህ አጥቢያ ቤተ ክርስቲያኑን በጉልበት እንዲረዱ፣ እነኛ ደግሞ ባለሀብቱ በገንዘቡ ባለሙያው ደግሞ በእውቀቱ እንዲያግዝ ተደርጎ ጥር 13 ተጀምሮ እነሱም በእነሱ በኩል ሁለት ሶስት የሚሆኑ ቆፋሪ ባለሙያ አምጥተው ጥር 13 ተጀምሮ ዛሬ በ3 ወር ያልፈጀ ስራ የምታዩት እንግዲህ ሶስት መቅደስ አለው። አንዱ ሩፋኤል ጽላት የሚገባበት በዚያ፣ አቡነ ማነው አቡነ ሀብተ ማርያም በዚህ፣ ቅድስት አርሴማ ደግሞ በዚህ ተደርጎ ሶስት ጽላት እንዲገባ ያው ስራው ተሰርቷል ማለት ነው።
እዚህ ደረጃ ላይ ከደረሰ 3 ወሩ ነው።
3 ወር ብቻ ነው የፈጀው።
3 ወር ብቻ።
ለምሳሌ ያው በዓላቶችን ቢቆጠሩ በዓላቶችን አይሰሩም። ሰንበትን፣ ማርያምን፣ የግዕዝ በዓላቶችን አይሰሩም። በዛ ተቆጥሮ በ2013 3 ወራት ተቆጥሮ የፈጀ ቀን ነው ይሄ ስራ የተካሄደው።
ዲያቆን የወንደሰን በየነ እባላለሁ። በሙያዬ ኢንጂነር ነኝ። ስለዚህ እዚህ ቦታ ላይ የስራ ድርሻዬ ይህንን ቦታ ካየም በኋላ በአባታችን ፍቃድ ቄስ ብርሃን ናቸው፣ እሳቸው ናቸው ከሞጆ አብረን የመጣ ነው። ቦታውን ካየም በኋላ ያው እናንተም እንዳያችሁት ስትገቡ በጣም አስገራሚ ቦታ ነው። አካባቢው ያምራል፣ ደስ ይላል። ከዛ ቦታውን ካየን በኋላ እዚህ ቦታ ላይ ዋሻ ለመፈልፈል ስለታሰበ እኔ ደግሞ እንደ ባለሙያነቴ ሙያዊ የሆነ ምክርና ሙያዊ እገዛ እንድሰጥ ነው የመጣሁት። ከመጣሁም በኋላ ያው እንዳያችሁት ይሄን የመሰለ ዋሻ ልንፈለፍል ችለናል።
ይህ በመሬቱ ውስጥ አለቱ እየተፈለፈለ ወደ ቤተ መቅደስነት እየተለወጠ የሚገኘው ውቅር ቤተ ክርስቲያን በ280 ካሬ ሜትር ስፍራ የሚገኝ ሲሆን ከአለት ውቅር ስራው ቀደም ብሎ ቤተ መቅደሱ ምን መምሰል አለበት ለሚለው በቅድሚያ ዲዛይን ተሰርቶ ወደ ስራ መገባቱን ሰምተናል።
መጀመሪያ ገና ቦታውን ካየን በኋላ ልክ እንደ ማንኛውም ህንፃ ዲዛይን አድርገነዋል። ዲዛይን አድርገነዋል። ይህንን ቅርጽ እንዲሰጥ ይህንን የኮሎኖቹ አቋቋም፣ የካህናት መቆሚያ ያለውን ነገር ያው እንደ ቤተ ክርስቲያንም ስርዓትና ሕግ መሰረት መሰራት ስላለበት ያንን መጀመሪያ በዲዛይን ነገር ሰርቼዋለሁ። ዲዛይን ካወጣም በኋላ ያ መሬት ላይ ያየነውን ዲዛይን ደግሞ ወደዚህ ወደ ተግባር ስንገባ ያው አንዳንድ technical ነገሮች ያው እየጨመርንበት ነገሮች አሉ። እየጨመርን እያሰፋን እያየን ያየናቸው ነገሮች እንጂ በዲዛይን መሰረት ነው የተሰራው።
ከመጀመሩ በፊት ቅድሚያ አፈሩ ይችላል አይችልም የሚል የራሱን የሙያ ስራ ሰርቶ በዚያ ላይ ደግሞ ይችላል ከተባለ በኋላ በራሱ ምን ያክል ካሪ ለክቶ ዲዛይን አውጥቶ በዚህ ልክ ይሰራል ተብሎ ያው ማስዋቢያም ጭምር ጨምሮበት ወደ 380 ካሪ የሚሆን ስራ ነው የተሰራው በዲዛይን ነው። ያው እንግዲህ ህዝበ ክርስቲያኑን በእርግጥ ዲዛይኑ ወጥቶ ለህዝበ ክርስቲያኑ አሳይቷል። ነገር ግን ምናልባት ያው አቶ ክንዱ ያለው የተባሉት ባለሀብት ምናልባት ጓደኞቼንና ራሴን ወክዬ በዚህ ጉዳይ ላይ እኔ ሙሉ አሰራዋለሁ፣ ከህዝበ ክርስቲያኑ የምፈልገው አፈሩን ማውጣት ብቻ ነው የሚለውን ቃል ስለገቡ በዛ አይነት ስምምነት ነው የተሰራው።
ታቸው ታደለ እስካሁን ብዙም እየመጣ እየሰራን ነው። እስካሁን አንድ 2 ወር በላይ አልፈጀኝም ቢሰራ። እስካሁን ስራው በጣም ያስቸገረን ነገር የለም። ሁሉንም በቃ ተመችቶ ነው የሰራን አለ ነው። ይኸው የምሰማኝ ያው ጀምሬ አልተውም ብዬ በቃ እስካሁን እየሰራው አሁን ልጨርስ ነው። በፊት እንደዚህ ሰርቼም አላውቅም አይቼም አላውቅም በጣም። ስለዛ በድፍርነቴ ሌላ ስራ የምሰራው በቃ በጉልበት ስራ ስለሆነ በቃ በጓደኛ ሰበብ መጣው ሰራው በቃ።
ኩራባቸው ጌታነህ እባላለሁ። የአፈር ዝቆሽ እየዛቅሁ ነው እዚህ ዋሻ ሲፈለፈል በቄስ ብርሃን አነሳሽነት። በዚህም ትንሽ ያው ጉልበቱም ስላለ የጉልበት ስራ ስለሆነ እዚህ ጉልበት ስራ እየሰራሁ ነው። እግዚአብሔር የተመሰገነ ይሁን። እስካሁን ይኸው ተተጀመረ ጀምሮ ቢያንስ በትንሹ እንደው 3 ወር የሰራሁ አልመሰለኝም። ጥር 16 ጀምሮ በህዝብ ተሰራ። ከህዝቡ ግን ኩርኩር ግዙልኝ አልኩ። እንደ አጋጣሚ እንደ አፌ ላይ መጥቶልኝ ማለት ነው። ከዚያ ኩርኩር ተገዛልኝ። ይኸው ከተገዛ ጀምሮ እስካሁን ኩርኩሩም እንደራሴ እየተንከባከብኩ እየተዝናናሁ በቃ በደስታ ነው የምሰራው። በመሳተፌ ማኔ እንዲያውም እዚሁ ጥርሴን ነቅሎ እዚህ ጋር እንዲያውም መሬትም አለኝ በዚሁ በቃ በማደጌ ራሱ በጣም ደስ እያለኝ ነው የምሰራው። ጮሹን ምንም በቢዝነስም ብቻ ሳይሆን በራሴ እንዲያው በነፃም ለመስራት እቅድ አለኝ ራሱ እግዚአብሔር በፈቀደ እንጂ ትንሻው የእጅ ማጠር ጉዳይ ነው እንጂ አሁን ይሄ ተኮብሷል። ግፋ ቢል አሁን ስንት ሰው ያወጣዋል ብለህ ትገምታለህ? ግን እኔ በሰከንድ አንድ ሰዓት አይፈጅብኝም እግዚአብሔር አምላክ እሱ ሲፈቅድ ማለት ነው። በቃ ስለዚህ በጣም ደስተኛ ነኝ። የሆዴን ያህል ያው የተመሰገነ ይሁን እዚህ ደርሰናል እንግዲህ።
እሺ እንግዲህ ይሄ የካህናቶች መግቢያ ነው። ከዚህ ወጥተው ወደ ቤተልሔም የሚሄዱበት ስጋ ወደሙ ይዘው ማክበሪያ በዚህ የሚመጡበት ማለት ነው። ይሄ የካህናት ይሄ ደረጃ የካህናቱ መግቢያ ነው። ይሄ ደግሞ አንደኛው መቅደስ ነው። የቅዱስ ሩፋኤል ቤተ መቅደስ ነው። እሺ ወደዚህ ደግሞ ስንገባ ይሄ ደግሞ እዚህ ጋር አሁን የምንገኝበት የጻድቁ የአቡነ ሀብተ ማርያም ቤተ መቅደስ ጽላት የሚኖርበት ቦታ ነው ማለት ነው። ይሄ ከዚህ ደግሞ ወደዚህ ስንሄድ ወደ ሶስተኛው ደግሞ ይሄ ደግሞ ሶስተኛው የምታዩት የሰማዕቷ የቅድስት አርሴማ ቤተ መቅደስ ነው። ይሄ እንግዲህ የሰማዕቷ የቅድስት አርሴማ ጽላት የሚቀመጥበት ቦታ ነው ማለት ነው። ይሄ ደግሞ የምታዩት የእናቶች ማስቀደሻ መሳለሚያ ቦታ ይህ ነው። በወዲያ ይገቡና ወደዛ እናሳያችኋለን። በዚያ ጋር በር አለው። በዛ ይመጡና በዚህ ገብተው ያስቀድሳሉ ማለት ነው። አሁን ወደዚያ የሚገቡበትን ቦታ እናሳያችኋለን። እሺ ይሄ እንግዲህ የሚታየው በር መግቢያ የሴቶች የእናቶቻችን የሴቶች በር መግቢያ ነው። በዚህ ገብተው እስከዚያ ድረስ ያው ቅድም ባሳየናችሁ ቦታ ላይ ገብተው ያስቀድሳሉ፣ ይሳለማሉ ማለት ነው።
ስለዚህ ወንዶችንና ሴቶች በዚህ ዋሻ ውስጥ ሲያስቀድሱ ወይም አምልኮት ሲፈጽሙ እንዳይገናኙ
እንዳይገናኙ የተሰራ ስራ ነው። ለብቻቸው የሴቶች ለብቻ ነው፣ የወንዶችም ለብቻው መግቢያ ያለ፣ ወደ እነሱም እንሄዳለን ማለት ነው። እሺ አሁን ደግሞ ወደ ወንዶች በር መግቢያና የሚሳለምበትን ቦታ ነው የምናሳያችሁ። ከዚህ በኩል የወንዶች ይገባሉ። በዚህ ቦታ ቆመው ያስቀድሳሉ ማለት ነው። በዚህ እንደዚህ ይሆናሉ። ይሄ ደግሞ የአባቶች የካህናት ቅኔ ማህሌት ነው፣ ማገልገያ ማለት ነው። እና እዚህ ቦታ ላይ ካህናቶች በዛ ይገባሉ። ከዚህ መጥተው በዚህ ቅኔ ማህሌት ማገልገያ ይጠቀማሉ ማለት ነው። አዎ እንግዲህ ያው ሴቶችም ወንዶችም የራሳቸው መገለጫ ስላላቸው ወንዶችም በዚያ ጋር ቅድም ባሳየናችሁ ጋር በዚያ ገብተው ስርዓት አምልኮታቸውን ይፈጽማሉ። ሴቶችም በዚች በደረጃዋ ወርደው ስርዓት አምልኮታቸውን ይፈጽማሉ ማለት ነው።
ይሄ ነገር ከምድር ውስጥ ነን እንግዲህ አሁን በደረጃ ነው እየወረድን ያለ ነውና እስቲ ምን ያህል ከዋሻው ከዚህ ዋሻ በላይ ያለው የመሬት ርቀት ምን ያህል ነው? እንደው ይህንን ከባለሙያዎች ጋር ስታወሩ ያለው ነገር ካለ።
ግምቱን እነሱ ገምተውት ሊሆን ይችላል። ምናልባት በጣም ትልቅ ነው። ይሄ ርቀቱ በጣም ክብደት አለው። ከዛ አንጻር ግን እንደ ባለሙያ አይተውት አጋዥ ኮለል ያስፈልገዋል የሚል እቅድ ይዘውለታል።
አጋዥ ኮለን ማለት
ከዚህ ከተፈጥሯዊ ከወጡላቸው ኮለሎች በተጨማሪ የሰው ሰራሽ ድጋፍ ያስፈልገዋል።
ስለዚህ የሰው ሰራሽ ድጋፉን አሁን እንዴት ነው የታሰበው? በዚህ እዚህ ላይ ደግፎ ነው ወይንስ ለብቻው ለመስራት ነው የታሰበው?
ይህ እንዳለ ሆኖ እላዩ ላይ አስደግፈው የሚል እቅድ ይዘዋል። ግን እንደ ሂደት ለማንኛውም በባለሙያ በተጨማሪ በደንብ ተጠንቶ አስፈላጊ የሆኑ ቦታዎች ይገባዋል የተባሉበት ቦታዎች ላይ ድጋፍ እንዲደረግለት ያው እንደ ባለሙያ እየተመካከሩ ይገኛሉ። ለጣራውም ያው የማስዋብ ስራ ያስፈልገዋል። በተጨማሪ ያው እንግዲህ እንደ ባለሙያ ያቀዱት ነገር አለ። ለምሳሌ ኮርኒስ ያስፈልገዋል አያስፈልገውም በተፈጥሮ ነው የሚለውን የቤት ስራ ላይ ነው ያሉት። መሆን አለበት የሚለውን ነገር ያው ወደፊት በእቅድ እንግዲህ ሲያልቅ እቅዱ ሲያልቅ የሚፈጸም ይሆናል። እንደገና ደግሞ ያው በዚህ የምታዩቸው ብዙ ነገሮች ያስፈልጉታል። የማስተካከል ስራ ከላይ የምታዩት ይሄ ገና ያው በደንብ በባለሙያ አልተስተካከለም። ይሄ የተወሰነም ትንሽ ራቅ ይላል የሚል እንደ ባለሙያ አጥንተውታል።
እየታነጸ የሚገኘውና የማጠናቀቂያ ሰፊ ስራዎች የሚቀሩት የአካለ ቃል ደብረገነት ቅድስት ኪዳነ ምሕረት ዋሻ ቤተ ክርስቲያን ግንባታን ምዕመናን ድጋፍ ያደርጉለት ዘንድ ተጠይቋል። ለዚህም አቢሲኒያ ባንክ ሂሳብ ቁጥር 97 07 29 22 ለአካለ ቃል ደብረገነት ቅድስት ኪዳነ ምሕረት በማለት ገቢ ማድረግ ይቻላል። ለተጨማሪ መረጃ በ0911 62 01 21 እና በ0911 31 59 20 ላይ መረጃዎች ማግኘት ይቻላል።
ስራው ገና ነው። ወደፊት ግን ብዙ ስራዎች ያስፈልጉታል። ውስጡ እንደምታዩት ገና በጅምር ላይ ፍልፍሉ ተፈልፍሎ ሌሎች ብዙ ማስዋቢያዎችና መዝጊያዎች፣ መጋረጃዎች፣ የተለያዩ ያልገለጽኳቸው ብዙ ማቴሪያሎች ያስፈልጋሉ። ይሄንንም ለማድረግ በጎ አድራጊ ድርጅቶችን፣ ማህበራቶችን፣ ተቋሞችና እንዲሁም ግለሰቦችን ማሳሰብ እንወዳለን በዚህ አጋጣሚ ማለት ነው።
ስለዚህ መቅደሱም ወለሉንም የመጥረብ ስራ
ይሄ ገና ይቀረዋል ብዙ፣ ይሄ ገና ራሱ አልተስተካከለም። ይሄንንም ብዙ ነገሮች ስለሚደረጉበት ይሄንንም በዚህ በኩል ያው እገዛ ያስፈልገናል።
ይሄ ገና ነው ማለት ነው። ዝም ብሎ ለጊዜው ነው እንጂ ጅምሩ ገና የማስተካከል ስራ
አልተስተካከለም። አዎ ገና ይስተካከላል። አሁን ይሄ ይቀረዋል። እሺ እንግዲህ ያው አሁን አንደኛውን ቤተ መቅደስ የእናታችን የቅድስት አርሴማን ቤተ መቅደስ አሳይተናችኋል። የሚያስፈልገውንም ያው በዚሁ ልክ ነው። አሁንም ይሄ ደግሞ የአባታችን ጻድቁ አቡነ ሀብተ ማርያም ቤተ መቅደስ ነው። ብዙ ስራዎች ይቀሩታል። ቅድም እንደገለጽኩት መዝጊያዎች ይቀሩታል፣ መጋረጃ ይቀሩታል። ውስጥም ብዙ ስራዎች ያስፈልጉታል፣ ምንጣፎች ያስፈልጉታል። የተለያዩ እኔ ያልገለጽኳቸው ብዙ ነገሮች እንደሚያስፈልጉት ነው እንደ እድሙ እና እንደዚህ ቅድም እንደገለጽኩት ለእነኛ የሚያስፈልገው ሁሉ ለዚህም ያስፈልገዋል። ብዙ ማተሪያሎች፣ ውስጣዊ የሆኑ ቁሶች ያስፈልጉታል። አሁንም በዚህ ጉዳይ ላይ ተሳትፎ ለሚያደርጉልን በጎ አድራጊዎች ሁሉ ይህንን መልእክት ማስተላለፍ እንወዳለን። ከዚህ ባለፈ ያው ቅድም መግቢያ ላይ እንደገለጽኩት በዚህ ቅርብ ርቀት በዚች ቦታ ላይ ትንሽ ራቅ ብሎ ዞር ሲሉ ቅድም መግቢያ ላይ እንደተናገርኩት ቀደም ሲል በአባቶች ትንቢት የተነገረለት ትልቅ ዋሻ አለ። ድብቅ ስውር ዋሻ በነብር የሚጠበቅ እጣኑ የሚሸት ግን የማይታይ እንደዚሁም የመስቀል አርማ ተቀምጦ አባቶች ቀደም ሲሉ በዚህ ቦታ ላይ ወደ ውሃ ይነዱ ነበረ፣ ሸንኮራ የሚባል ወንዝ ውስጥ። በዛ ጋር ስናልፍ እንፈራ ነበረ። እዚህ ቦታ ላይ ትልቅ ታቦት አለ፣ ከበሮ ድምፅ ይሰማን ነበረ፣ እጣንም ሽታ በጣም ይሸት ነበረ እየተባለ በነብር ስለሚጠበቅ ቦታው ላይ ማንም ሰው አይጠጋም። እና በዚህ አቅጣጫ በዚህ በቅርብ ርቀት ላይ ይሄንን በማስመልከት ይሄን የምታዩትን ትልቅ ፍልፍል ዋሻ ሊፈለፈል ምክንያቱ ነው።
እንዳስተላለፍ ነው። ይህ የምንወጣበት ደረጃ ወደ ቤተልሔም ካህናቱ አባቶች አገልግሎት የሚፈጽሙበት፣ ከቤተልሔም ወደዚህ የማክበሪያ ስርዓቱን የሚፈጽሙበት፣ በዚህ መጥተው ወደዚህ የሚሄዱት ቤተልሔም እዚች ጋር የምትታየው ጋር እዛች ጋር ቤተልሔም ይሰራል ሲያልቅ ማለት ነው። ከዚህ ወደዚህ ወደ ቤተ መቅደስ ካህናቶች ይመላለሳሉ ማለት ነው። በዚህ
ቤተልሔሙን በምን መልኩ ለማዘጋጀት ታሰበ? እንደዚሁ በዋሻ ነው ወይንስ እንዲሁ?
ቦታው ምናልባት አመቺ አይደለም። በእርግጥ የቤተልሔሙ እንትን እንደ እንትን ተጠንቶ ለወደፊት እንግዲህ እንደ ኢንጂነሩ ሀሳብ አላቸው። በምን አይነት መልኩ እንደሚሆን ገና እቅድ አልወጣለትም። የቤተልሔሙ አቅጣጫ ግን በዚህ ጋ ነው ተብሎ ተሰይሟል።
ይህ ዋሻ አሁን በጣም ትልቅ ነው፣ ሰፊ ነው። 3 አመት 4 አመት የፈጀ ይመስላል። 90 ቀን ብቻ የፈጀ ነው። ምናልባት 3 ወር ነው። 90 ቀን በቀን ስንቆጥረው ስናሰላው 90 ቀን ነው የፈጀው። ስለዚህ እዚህ ደረጃ አሁን ያለው ይኸው ያማረ ዋሻ ነው። ነገር ግን finishing ኦች ገና ይቀሩታል፣ ብዙ ብዙ ይቀሩታል። በኢንጂነር እየተመራ ነው ስራው። እሱ በየጊዜው እየመጣ ይቆጣጠረዋል። አሁን ቀጣይ ውስጡ finishing ኡን እንጀምራለን የሚል ሀሳብ እየሰጡን ነው ያሉት። ህዝቡ በከፍተኛ ሁኔታ ስሜቱ በጣም ያማረ ነው። ይሄ በደስታ ነው እየተቀበለ ያለው። በጉልበቱም ከፍተኛ ተሳትፎ አድርጓል። ዋሻው ሲፈለፈል ሙያና ሀብት የሌሎችም ቢሆን ኖሮ የዚህ አካባቢ ማህበረሰብ በጣም ከፍተኛ ተሳትፎ አድርጓል። አሁንም ወደፊትም ገና ያላለቁ ስራዎች ስላሉን በዚህ አስደናቂ ዋሻ የዓለም ሕዝብ ሁሉ የክርስትና ሃይማኖት ተከታይ ሌሎችም ቢሆኑ እንደዚህ አይነት ታሪካዊ ቦታ የሚናፍቁ የዓለም ሕዝቦች ሁሉ ይህንን ታሪካዊ ቦታ እንዲጎበኙልንና ባላችሁበትም ቦታ ሆናችሁ መስዋዕትነት እንዲከፍልልን ከፍተኛ ጥሪዬን አስተላልፋለሁ። አመሰግናለሁ።
ምንም ባለን አቅም ባለን ችሎታ ህዝባችንንም ወገናችንንም እያስተባበርን አሁንማ ፍሬ አፍርቶ እኮ ሸምጠጥ ሸምጠጥ አድርገን ለመቅመስ እየተዘጋጀን ይመስለኛል። ስለዚህ ስራውም ብዙ ይቀራል አንልም። ወደ ባለሙያ ስራ ነው። እኛም እንደው ጨመር እያልን እንደ ሆሆ እያልን እያጨበጨብንም እየተጃችንም ሰጠት እያደረግን አብረን በመስዋዕትነት የእግዚአብሔርን ዋጋ የምንቀበልበት ስለሆነ ደስታው በደስታ ይህን ስራ እንዲጠናቀቅ እግዚአብሔር ጋር ከጎናችን ተዋለሁ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።